በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ የመላእክት አለቃ ዓመታዊ ጳጉሜ ወር በሰላም አደረሳችሁ። ዛሬ የቅዱስ ሩፋኤልን ድርሳኑን የጳጉሜውን ወር እናነባለን ማለት ነው። በረከተ ነፍስ በረከተ ሥጋ እንድትቀበሉበት ታላቁ የጸሎት የዕርገት ቀን ነው። እግዚአብሔር ስሙ የተመሰገነ ይሁን። ብዙ መጻሕፍቶችን አድርሰናል። ማሳረጊያችን እሱ ይሆናል። ሌሎችንም ጸሎቶች እናንተ ደግሞ በቤታችሁ እንደምትጸልዩ ተስፋ እናደርጋለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜ 3 ቀን የመላእክት አለቃ የከበረ መልአክ የሩፋኤል በዓል መታሰቢያ ነው። ይኸውም ትጉሃን የቅዱሳን ሰማያውያን ከሚሆኑ ከመላእክት አለቆች ሶስተኛው ነው። በሊቃነ ጳጳስ ቴዎፍሎስም ዘመንም ከእስክንድሪያ ከተማ ውጭ ባለች ደሴት ላይ የተሰራች ቤተ ክርስቲያን የተቀደሰችበት በውስጧም ተአምራትን የተገለጠባት ቀን ነው። ይኸውም የጳጳሳት አለቃ የከበረ ቴዎፍሎስም እጅግ ባለጸጋ የሆነች አንዲት ሴት ልጆቿን ከእሷም ጋራ የከበረ መልአክም የሩፋኤልን ስዕል ከባሏ የወረሰችውን ብዙ ገንዘብ ይዛ ከሮም አገርም ወደ እሱ በመጣች ጊዜ በጳጳሳቱ አለቃ በቤተ አንጻር ያለውን ኮረብታ እንድትደለድልላትም አዟት ነበረና በውስጡም የተቀበረ ወርቅ ተገኘ። ክቡር ሊቀ ጳጳስ አባ ቴዎፍሎስም ብዙ ቤተ ክርስቲያን ሰራ። ከእሱም አንዲቱም በእስክንድሪያ ከተማ ውጪ ባለችው የደሴት ላይ በመላእክት አለቃ በከበረ በመልአኩ ሩፋኤል ስም የተሰራች ቤተ ክርስቲያን ናት። ሊቀ ጳጳሳት አባ ቴዎፍሎስም ስራውንም ጨርሶ እንደ ዛሬቱ ባለችም ቀን ቀደሳት። ምእመናኑም ከቤተ ክርስቲያን ውስጥም እየጸለዩ ሳሉ እነሆ ቤተ ክርስቲያኒቱም ተንቀጠቀጠች፣ ተናወጠችና ታወከች። በመረመሩ ጊዜም ከባህሩ አንባሪዎችም በአንዱ ታላቅ ዓሣ አንባሪ ላይ ተሰርታ አገኟት። ከቦታውም ሳይንቀሳቀስ ኖሮ ነበረ። በላዩ ላይም ሁሉ እግር በበዛበትና በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳ ዘንድም ሰይጣን አወከው። ምዕመናኑም ሊቀ ጳጳሳቱም አንድ ሆኖ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ጮኹ። ወደ ከበረ መልአክም ወደ ሩፋኤልም ለመኑ። ያን ጊዜ ልዑል እግዚአብሔር የከበረ መልአክን ሩፋኤልን ላከው፣ ሰዎችንም ይቅር አላቸው። በእግዚአብሔር ትእዛዝ ጸንተው ቆሙ። ከቦታውም አትንቀሳቀስ ብሎ አሳውን በጦር ወጋው። ያን ጊዜ አሳ አንባሪው በቦታው ጸንቶ ቆመ፣ አልተንቀሳቀሰም። በዚያችን ቤተ ክርስቲያንም ውስጥም ብዙ ድንቅ ተአምራት ተደረገ። ለታመሙትም ታላቅ ድህነትም ሆነ። ይህችም ቤተ ክርስቲያን እስላሞች እስከነገሱባት ድረስ እንደዚህ ሆና ኖረች። እስላሞችን በነገሱ ጊዜ ቤተ ክርስቲያናቱንም ፈረሰች፣ አሳ አንባሪውም ተንቀሳቀሰ። ዳግመኛም ባህሩ ተናወጸ። በዚያ ቦታ ላይ የነበሩት ብዙ ሰዎችም አሰጠማቸው። የከበረ የመላእክት አለቃ የሩፋኤልን ይቅርታ ልመናው በረከቱ ከእኛ ጋር ለዘላለሙ ጸንቶ ይኑር አሜን። አባ ዮሐንስ የተናገረው የመላእክት አለቃ የቅዱስ ሩፋኤል የከበሩ ዜና። ዳግመኛ የቁስጥንጥንያው ሀገረ ሊቀ ጳጳስ አባ ዮሐንስ ይህንን የገናነቱን ነገር ተናገረ። ዳግመኛም ንጉሥ አኔሮስን እንዲህ አለው፣ ንጉሥ ሆይ እወቅ፣ እኛ ወደ አንተ ልንመጣ በመርከብ ተሳፍረን ነበርና ስንሄድም ሳለን በከበረች በቀዳሚት ቀን በደሴት ላይ የተሰራች አንዲት ቤተ ክርስቲያን አየንም። ከወደቡም ደርሰን በዕለተ እሁድ ስጋውን ደሙ እንቀበል ዘንድ ከዛ አደርን። በዛችም ቤተ ክርስቲያን አጠገብ ትንሽ ገዳም አገኘን። በውስጧም መነኮሳት አሉ። ክብር ይግባውና በእግዚአብሔር ትእዛዝ ወደ እሱ ደረስን። መነኮሳቱም ከቀደሙት ሰዎች ዘመንም የተላለፈ ብሉይ መጻሕፍትም ከእናንተ ዘንድ እንዳለ እንባረክበት ዘንድ ስጡኝ አልኳቸው። እነሆ በቤተ ክርስቲያንም ብዙ መጻሕፍት አሉ፣ ትርጓሜያቸው ግን እኛ አናውቀውም ብለው መለሱልኝ። አምጡልኝ ልያቸው አልኳቸው። አመጡልኝ፣ መረመርኳቸው። እግዚአብሔር ደቀ መዛሙርትም ፊትም ስላደረጋቸው ድንቅ ስራዎችንና ተአምራቶችን፣ ስለ ሰማያትና ስለ ምድርም ተፈጥሮ ይህን ዓለም እስኪያልፍ ድረስም ያለውን የሚናገር መጽሐፍ አገኘው። እኔም መጻሕፍቱን ሁሉ ስመረምር ንጹሐን አባቶቻችን ሐዋርያት ስለ ሰባቱ የመላእክት አለቆች ሹመት የጻፉትን አንድ መጽሐፍ አገኘው። እንዲህ ይላል። ጌታችን ኢየሱስ ክርስቶስ ደቀ መዛሙርት ጋር በደብረ ዘይትም ተቀምጦ የጌትነቱን ምስጢር ሲገልጥላቸው ሳለ ሐዋርያትም እንዲህ ብለው ለመኑት። ጌታችን ፈጣሪያችን እግዚአብሔር ሆይ የከበረ መልአክ የሩፋኤልን ክብር ታስረዳን ዘንድ እንለምናለን። በመቼ ወር በመቼ ቀን ሾምከው? ከበዓል ጀምሮ ሾምከው? ከባልንጀሮቹ ከመላእክት አለቆች ጋር የተተካከለ ነውን? በዓላቶች ለማለት ነው። ከበዓላቶች ጋር የተካከለ ነውን? የእሱ ነገር ለዓለም ሁሉ እናስተምር ዘንድ ንገረን ዘንድ እንወዳለን አሉት። በታናሹ ወር በሶስተኛ ቀን በዓሉን አድርጉለት፣ ይኸውም ጳጉሜ ነው አላቸው። ታናሹ ወር ተብላ ትጠራለች በዛ ዘመን። ያን ጊዜ ጌታችን ኢየሱስ ክርስቶስ ሦስቱን የመላእክት አለቆች ሚካኤልና ገብርኤልን ሩፋኤልን ከሶስተኛይቱ ሰማይ ይመጡ ዘንድ አዘዛቸው። እነሱም ደስ እያላቸው መጥተው ከጌታችን ከኢየሱስ ክርስቶስ ፊትም ሰገዱ። ያን ጊዜ ሦስቱ ሊቃነ መላእክትም በጌታችን በኢየሱስ ክርስቶስ ፊት በክብር ለአምላካችን ሰገዱለት። ጌታችን ሩፋኤልን የክብርህን ታላቅነት ያውቁ ዘንድ ስምህን ለሐዋርያት ንገራቸው አለው። የመላእክት አለቃ ሩፋኤልም ሐዋርያትን እንዲህ አላቸው። እኔ ሩፋኤል እባላለሁ፣ የዋህ ነኝ። ከመላእክት አለቆችም ሶስተኛ ማዕረግ ላይ ነኝ። የመላእክት አለቃ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ አለቃ ነው። ስሙም ይቅር ባይ ማለት ነው። ገብርኤል ሁለተኛ የመላእክት አለቃ ነው። ይኸውም አምላክ ሰው ይባላል። አምላክ ሰው ሆነ፣ ሰው አምላክ ሆነ ይባላል። ከእኔ ከእሷ እኔም ከእነሱ በሶስተኛ ደረጃ ላይ የተቀመጥኩ ሩፋኤል ነኝ። ከእሷም የጌታችን የኢየሱስ ክርስቶስ መወለድን ለእመቤታችን ለቅድስት ድንግል ማርያም ይነግራት ዘንድ የተላከው ቅዱስ ገብርኤል ነው። እኔም እንደነገርኳችሁ ስሜ ሩፋኤል ይባላለሁ። ልቦናን ደስ የሚያሰኝ የዋህ ቸር፣ ለኃጥአን የምራራ ነኝ አለ። ሰዎችን ስለ ኃጢአታቸው ወደ እግዚአብሔር ከእግዚአብሔር ምንም በጎ ነገር አላሳጣቸውም። ስለ ትሕትናዬ፣ ስለ ጥበቃዬ፣ ስለ ደግነቴ፣ ሰውንም ስለ መውደዴ የሚራዱ መላእክትን ወደ ኃጥአን ነፍስ እልካለሁ እንጂ ከኃጢአታቸው እስኪመለሱ ድረስም እታገሳቸዋለሁ፣ በደላቸውንም ይቅር እላቸዋለሁ። እግዚአብሔር በ23ቱ ነገደ መላእክትም ላይ ሾመኝ። እኔም ሩፋኤል እባላለሁ። ሩፋኤል ስሜ ነው አለ ቅዱስ ሩፋኤል። እግዚአብሔር አብ ይቅር ባይ ልጁን ደስ የሚያሰኝ መንፈስ ቅዱስም አመሰግነዋለሁ። በደብረ ጽዮን በ1000 ዓመት ሰርግ ለወዳጆቹ በጎ ነገርን እሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በንጹሕ ዙፋን ላይ ተቀምጠው ከእርሱ ጋራም ለተቀመጡ የእውነተኛ ክብር ከተሞላ ጽዋ ጌታችን ኢየሱስ ክርስቶስም በሚያጠጣቸው ጊዜ በዚያችም በድህነት በደስታ ቀንም ለክርስቲያን ከዕፀ ሕይወትም እሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያውያን መዛግብትን በእጄ የሚጠበቁ እኔ ሩፋኤል ነኝ። እግዚአብሔር እንደ አዘዘኝም የምዘጋቸው የምከፍታቸውም እኔው ሩፋኤል ነኝ። አንድ ሰው በእኔ ስም በዚህ ዓለም መከራ ላገኘው ሰው በጎ ቢያደርግም የሹመቴን መጽሐፍ የሚጽፍም በእኔ ስምም ከድሆች አንዱን የሚያስብ ሰው ቢኖርም ጳጉሜን 3 ቀን በምትሆን እግዚአብሔር እኔን በሾመባትም በመላእክት ሹመትም በከበረባት በመታሰቢያ ቀንም ፍሬ ግብር ዕጣን ጧፍ የሚሰጥም ቢኖር እኔ ወደ ሰማያውያን ኢየሩሳሌም እስኪገቡ ድረስም በብርሃን ሰረገላ አወጣቸዋለሁ። በዚህም ዓለም ፈጽሞ እንደሱ ያለ የማይገኝ ሽታው እጅግ የተወደደ የሽቱ አበባ በእጃቸው እንዲይዙ አደርጋለሁ። እግዚአብሔር የመረጣቸው ሐዋርያት ሆይ በእግዚአብሔር ፊትም እስክትቆሙ ድረስም ሁልጊዜ እጠብቃችኋለሁ። እረዳችሁ ዘንድም ከኔ ረድኤትም ሹ። በመላው ዓለም ላሉ ሰዎችም መታሰቢያንም ያደርጉ ዘንድ ንገሩ፣ አስተምሩ። እኔ ስለ እነሱ ወደ እግዚአብሔር እማልዳለሁ፣ እለምንላቸዋለሁ፣ ከመከራቸውም አድናቸዋለሁ፣ ቅጣትንም ፈጽሞ አያዩም።
ይህም ብሎ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ፣ ወደ ሰማያትም አረገ። ሐዋርያትም ጌታችን እንዳዘዛቸው በዓሉንም አከበሩ፣ ዜናውንም አስተማሩ። ስለዚህም ሰዎችም በሐዘናቸው በመከራቸው ጊዜ ይጠሩታል። በዚያም መልአክ አማላጅነትም ከእግዚአብሔር ዘንድ ጸጋ ይቅርታን ያገኙ ዘንድ የመላእክት አለቃ የዚህን የከበረ መልአክ የሩፋኤልም ተአምራቱ ብዙ ነው። እኛም ሁልጊዜ መታሰቢያ እናድርግ ዘንድ ይገባናል። እሱ ስለ እኛ ወደ እግዚአብሔር ይማልድልናልና አማላጅነቱና ጸሎት በረከቱ ከእኛ ጋር ከሕዝበ ክርስቲያን ጋር በጸሎት አስበን ከሚሉት ጋራ ዛሬም ዘወትርም ጸንቶ ይኑር። የቅዱስ ሩፋኤል በረከት ረድኤት እኛን ኃጢአተኞችን ልጆቹን ከመከራ ስጋ ከመከራ ነፍስ ይጠብቀን ዛሬም ዘወትርም ለዘላለሙ አሚን አሚን አሚን። እንግዲህ ይህንን ይመስላል። የቅዱስ ሩፋኤል በረከት በሁላችን ላይ ይደርብን፣ መጨረሻችንን ያሳምርልን። ዛሬም ዘወትርም ለዘላለሙ አሚን። ከክፉ ሰውና ከተንኮለኛ ሰው ለመጠበቅ፣ ከአጋንንት ለማራቅ፣ ከተሳዳቢ ከተናጋሪ ለመጠበቅ፣ በተንኮልና ሊገላችሁ ከሚመጣው ሰው ለመጠበቅ የሚጸለይ ጸሎት ነው። ጸሎት የሚጸልይ ሰው ክፉ አጋንንት አይቀርበውም፣ በሽታ አይነካውም። በማይ ወይንም በውሃ ላይ በመጸለይ የሚሳደቡ ሰዎች አይነኩትም። ሊገሉት የሚመጡ ሰዎችም ራሳቸው ይሞታሉ እንጂ ሰውየውን አይገሉትም ማለት ነውና ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ለ12ቱ ሐዋርያቶች የሰጣቸው ጸሎት ነውና ጸሎት አርድእት የ72ቱም አርድእት ጸሎትም ይባላል። ይህን ጸሎት በመጸለይ ክፉ መናፍስትን እንድታርቁ በተለይ በዚህ በጳጉሜ 3 የሚጸለይ በውሃ ላይ የሚጸለይ በቅዱስ ዘይት ላይ የሚጸለይ ጸሎት ነውና ይህን እንድትጠቀሙ ጸሎቱም ደግሞ እንዲህ በማለት እኔ በመጸለይ አሳያችኋለሁ ማለት ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእሁድ ቀን የሚጸለይ 12 ሐዋርያት ጸሎት መጽሐፍ መጸለይ ጀምራለሁ። ጌታዬ ኢየሱስ ክርስቶስ ሆይ፣ 12ቱ ሐዋርያት ዳግመኛ እንዲህ አሉት። አቤቱ አምላካችን ሆይ፣ በቃል የነገርከን እውነት ነው። አንተ ከእኛ ጋር ካለ የሚያሸንፈን የለም። አቤቱ አምላካችን ሆይ፣ የተባረከና የተቀደሰ ስምን እንድንጠራ ኃይልን ስጠን። ጌታችን ኢየሱስ ክርስቶስም ለ12ቱ ሐዋርያት ዳግመኛ እንዲህ ሲል ነገራቸው። ጠላቶቻችሁን ትገስጿቸው፣ ታሳፍሯቸውና እናንተም መግደል በሐሰት መፍረድ የሚችል ከእኔ በስተቀር ሌላ የለም። ይህንን ቃል ከጠበቃችሁ እኔም እጠብቃችኋለሁ፣ ከእናንተም አልርቅም። እንደ ነፍሴ እወዳችኋለሁ፣ በቸርነቴ ጸጋ ደስ አሰኛችኋለሁ አለ ጌታችን ለሐዋርያት። ዳግመኛም ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን እንዲህ አላቸው። ከዚህ በኋላ ይቺን ነገሬን ስሜንም ውሰዷት፣ ጠብቋትም፣ አታበላሿት፣ አታሳድፏትም፣ አታጎሳቁሏት። የነገርኳችሁን እወቁ፣ ከኃጢአትም ትድኑ ዘንድ ልብ ብላችሁ ተረዱ። ይህንን ነገሬን ስሙ፣ ታላቅ የከበረ ነውና። በነገራችን ላይ ይህንን ጸሎት ጌታችን ሲነግረው ህቡዕ ስም ዝም ብሎ በየቦታ ህቡዕ ስም ስለማይጠራ አሁን እኔ ዋናውን original ኡን የብራናውን ጸሎት ጨርሼ ነው ወደዚህ የመጣሁት። እጅግ አስደንጋጭ ህቡዕ ስሞች ናቸውና ሁሉም ዝም ብሎ በየቦታ የሚጠራ አይደለምና አባቶቻችን በአማርኛ ተርጉሞ ያስቀመጡት ህቡዕ ስሙን አላስቀመጡም ማለት ነው። ጥቂት አንድ ሁለት አራት ቢያስቀምጡ ነው እና ሌላው ከ72 በላይ ህቡዕ ስሞች አሉበትና ከ99ም በላይም ያሉበትም አለ። እሱን ጸሎት ጨርሼ ነው ወደዚህ የመጣሁት ትምህርት እንዲሆናችሁ ለማለት ነውና ወደ ቀድሞ ነገራችን እንመለስ። ታላቅ የከበረ ነውና። ይህንን ነገር ከነገራቸው በኋላ ዳግመኛ ጌታ ኢየሱስ ክርስቶስም ለ12ቱ ሐዋርያት ሌላ ምስጢርን ነገራቸው። ደቀ መዛሙርቱም በቸርነቴ ጸጋ እንድትደሰቱ እንድንደሰት አሉት ሐዋርያት። በቸርነት ጸጋ እንድንደሰት የሰራህልን የእውነት ስራህን አሁን ተመለከትን አሉት። ጌታችን ኢየሱስ ክርስቶስም ለ12 ሐዋርያትም ተነሱ፣ በዓለም ዙሪያ እንሂድ አላቸው። መንፈስ ቅዱስ ከእነሱ ጋር መሆኑን ሲያጠይቅ ነው። ተአምራትን እና ብዙ ድንቅ ነገሮችን አሳያችሁ ዘንድም ተከተሉኝ አላቸው። እነሱም ተከተሉትም። የዓለም ዙሪያንም ደረሱ። የገነትም ምድርም አዩ። እሷም ከጨረቃ እጅግ ያማረች ሽታ ከሩቅ እንደ ምሸት እና እንደ ጽና ዕጣን ያለ መዓዛም የነበረበት የወተትና የወይንም መዓዛ ፈጽሞ ደስ የሚያሰኝ የሚፈስባትም የማያልቅ የማይጎድል በረከትም የተሞላባት ፍሬዋም በየጊዜው የምትሰጥ ፍሬዎቿም እስከ ሰባቱ ሰማያት የደረሱ ጫፎቿም ከምድርም እስከ ሰማይ የተተከሉ ነበሩ። ይህንንም ባዩ ጊዜ ከፍ ያለ ደስታ ተደሰቱ። አቤቱ አምላካችን ሆይ፣ የሰማይና የምድርም ንጉሥ አንተ መንገዳችን ሁሉ የተቃኑ ናቸው። መምህራችን ክርስቶስ ሆይ ነገርህንም የታመነ ነው አሉ። ዳግመኛ መድኃኒታችን ኢየሱስ ክርስቶስ ሆይ የገነትን ቦታ የተሰጠውን ለማን እንደሆነ ንገረን አሉት። እሱ ይህንን ቦታ የምሰጣቸው ፍቃድን የሚያደርጉና የአባቴን ፍቃድ የሚፈጽሙ ነው አላቸው። እኔ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ሳይከፍሉኝ ለሚያምኑብኝ ከልባቸው በደልን ተንኮል ለሌለባቸው የዋሆች ሁሉ የምሰጣቸው ነው አላቸው። ለእናንተ ግን ርስት ይሁናችሁ ዘንድ ሰጠኋቸው አላቸው። ያን ጊዜም ፈጽሞ ደስ አላቸው፣ ጌታቸውን አመሰገኑ። ሁላቸውም ተባብረው በአንድ ቃል እንዲህ አሉትም፣ 2170 አጋንንትን በስምህ አወጣን፣ 187 በሽተኞችን በስምህ አዳን፣ 88ን ነገስታትን በስምህ አሳመን፣ እንዲሁም 1040 ሀገሮችን በስምህ አስተማርን አሳመን። ከሰዶም ከገሞራ መሰል ሰዎች የደረሰብን የእግር ብረት እስራትን ፈነቃቀልን፣ እሳቱም እንደ ውሃ አቀዘቀዝን። ስምንም የሚሳደቡትን በዚህ ዓለም እንዳይኖሩ አደረግን። 253 የጣዖታት አማልክትን በስምህ ደመሰስን። በምድርም ላይ ሁሉ ይህንንም ተብሎ የማይነገሩ የብዙ ብዙ ሙታን አስነሳን አሉ። በነገራችን ይህንን ሁሉ ያደረጉት ከታች የነገርኳቸውን የእግዚአብሔር ኃያል የሆነ ስሙን በመጥራት እግዚአብሔር ምስጢራዊ ስሞችን በዚህ ድል ንሱ ብሏቸው ህቡዕ ስሞችን ሰጥቷቸዋልና ይሄ ህቡዕ ስም በብራና ተጽፎ የሚገኝ ሐዋርያቶች የሚጸልዩ ጸሎት ነው። አባቶቻችን በገዳም አስቀምጠው እንግዲህ ከብዙ ጊዜ በኋላ በአባታችን በአባ ኃይለ ሚካኤል መልካም ፍቃድ ይህ መጽሐፍ ከብራና ወደ ግዕዝ ታትሞ በጸሎት መጽሐፍ የሚገኝ የጸሎት ኃይል ነው ማለት ነው። እና አስጨናቂ ነገር ሲገጥም፣ ሀገር ላይ ክፉ ነገር ሲነሳ፣ ጦርነት ሲነሳ፣ ወረርሽኝ በሽታ ሲነሳ፣ ሰዎች በሰዎች ላይ ተንኮል ሲሰሩ፣ አጋንንት የሚልኩ መተት የሚልኩ ሰዎች ወጥቶ የሚጸለይ በውሃ ላይ ተጸልየው ቤት የሚረጭበት ጸሎት ነው እና ይህን ተጠቅማችሁ ጠላታችሁን ድል መንሳት ትችላላችሁ ለማለት ነው። የብዙ ብዙ ሙታን አስነሳናል። ይህንን ሁሉ ያደረግነው በእኛ ኃይል ሳይሆን በአንተ በእግዚአብሔር አምላካችን በአንተ ኃይል ነው እንጂ በማለት አደነቁ። አቤቱ አምላካችን ሆይ ይህንን ማሸነፍ ስለሰጠህን በስምህ ፈጽሞ እናመሰግናለን፣ በስምህ እናምናለን፣ ለዘላለሙ ለአንተ እንገዛለን። በኃይልም ስላጸና ዛሬም ዘወትርም ለዘላለም በእውነት እናመሰግናለን። አሜን። አቤቱ ጌታችን ኢየሱስ ክርስቶስ ሆይ እኔን አገልጋይን ኃይለ ሚካኤልን በጸሎት አስበን ያሉትን ሁሉ ከመከራ ስጋ ከመከራ ነፍስ በቸርነት ጠብቀን፣ በኃይል አጽናን፣ በቸርነትም ዘወትርም ጠብቀን። አሜን አሜን። አምላካችን የቸርነቱን ስራ ይስራል። ይሄን ሁሉ የመሳሰለውን ጸሎት በመጸለይ ነው አጋንንት ላይ ድል መጎናጸፍ የሚቻለው፣ ሰዎችንም እንዲፈወሱ ማድረግ የሚቻለው። አገልጋዩም ደግሞ መምህሩም ይህንን ካልጸለየ፣ ካላነበበ፣ መንፈሳዊ ትሩፋት ትጋት ከሌለው አጋንንትን አወጣለሁ ማለት ራስ ላይ አጋንንትን ማምጣት ማጥራት ማለት ነውና ማውጣትም አይቻልም። አገልጋዮችም መንፈሳዊ ምክርን የሚሰጡ ለሰዎች የሚቆሙትን ሁሉን ይህን ጸሎት ካልጸለዩ፣ ራሳቸውን በዚህ ጸሎት ካልጠበቁ አጋንንት ረቂቅ ስለሆነ ድል ይነሳቸዋል ለማለት ነው። እና ብዙ ጊዜ ንስሐ አባቶችም ካህናቶችም ይህንን የመሳሰሉ ጸሎትን በመጸለይ ነው ልጆቻቸውን የሚያጠምቁት ማለት ነው። እና ሌሎች ደግሞ ይህንን ጸሎት ባለመጸለይ፣ መጻሕፍቶችን ባለመመርመር መናፍስትን አወጣለሁ ብሎ ቀጥታ ይገባሉ። ቀጥታ መንፈሱ እነሱ ላይ ቀጥታ ነው ማደሪያ የሚያደርጋቸው። እንኳን ሊያስወጡ እነሱም ለመንፈሱ ማደሪያ ሆኖ ይቀራሉ ማለት ነው። አንዳንድ ጊዜ ሰምታችሁ ከሆነ ጸበል አካባቢ ላይ አንዳንድ መንፈሶች ከንስሐ አባቷ ላይ ነው የመጣሁት እያለ የሚናገርበትም ጊዜ አለ። አንዳንዱ መንፈስ ደግሞ ሊያጠምቁ መምህረ ንስሐቸው ሊያጠምቁ ይሄዱና መንፈሱ ተነስቶ ቆባቸውን መጽሐፋቸውን ነጥቆ ወስዶ ካህኑን የሚደበድብበት ጊዜም አለ። ይህም ማለት እንግዲህ በዚህ ዘመን ብዙ ጊዜ ስልጣነ ክህነት በምን መንገድ እንደሚሰጡላችን የምናውቅ ስለሆነ መንፈስ በቀላል የሚወጣ የመሰላቸው ወደዚህ ስራ የሚገቡ፣ ወደዚህ መንፈሳዊ አገልግሎት የሚገቡ አሉና በጸሎት ሳይታገዙ፣ በጸሎት ሳይጸኑ መንፈስን አስወጣለሁ ማለት ራስን ማዋረድ ነው። እኔም በዓይኔ ያየሁት ብዙ ሚስጥራቶችም ስላሉ ማለት ነው። እና እንኳን ሊያስወጡ ራሳቸውን በመከራ ይይዛሉ ማለት ነው። እና እኛ አሁን ለምሳሌ ምእመን ነን፣ በጸሎት የምንጠቀምባቸው አባቶቻችን ያወረሱን ብዙ መጻሕፍቶች አሉ።
በጸሎት ብቻ በመበርታታችን፣ የጸሎት መጻሕፍቶችን በደንብ በመጠቀማችን፣ ህቡዕ ስሞችንም በሚገባ በመጥራታችን፣ በመስገዳችን፣ መቁጠሪያ በሚገባ በመጠቀማችን መናፍስተ ርኩሳን እንኳን እኛ ጋር አንድ ላይ ሊሆኑ እኛ በምንሄድበትም ስፍራ ሁሉ ይሄ ልጅ ከኛ እንዲለይ እንፈልጋለን፣ ከኛ ጋር እንዲቆም እንዲመጣ አንፈልግም የሚሉበትም አጋጣሚ በጸሎት አገልግሎታችን ላይ የምናየው ነገር ነው። ሌላው ደግሞ በገሃድ የሚናገርበትም ጊዜ ገጥሞኛል። እኔ ይሄ እየተሳደበ በሚናገርበት ሰዓት ይሄ ደግሞ ማን ወደዚህ ጠርቶ ያመጣብን ብሎ የሚናገርበት ጊዜ አለ። እኔ በቃው ነቀው ሆኜ ሳይሆን ይቺውን አባቶቻችን ያስተማሩን ጸሎት በመጠቀማችን ብቻ ነው ይሄንን ኃይል ያገኘንበት ማለት ነው። እና እግዚአብሔር አምላካችን በዚህ ነው ኃይል የሚሰጠን ማለት ነው። እና እናንተም ደግሞ በጸሎት ተጠቀሙ፣ ኃይልን ንሱ፣ እግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ስለሚል የአባታችንን ትምህርት በመተግበራችን፣ ቅዱስ ዘይቶችንም በተገቢ እየተጠቀምን በማሳየታችን፣ መቁጠሪያዎችንም በተገቢ በመጠቀማችን መንፈስ ድል በመንሳት ችለናል። ሌላ ቀርቶ አይደለም መንፈስ በስጋ ሊተናኮሉን የሚመጡ ሁሉ የሚገርማችሁ በእኔም በኩል እንዲህ ሊተናኮሉኝ በመንፈሳዊ አገልግሎት ሊተናኮሉኝ የሚመጡ ሁሉ የተቀሰፉበትም አጋጣሚ አለ፣ የሞቱበትም አጋጣሚ አለ፣ ክፉ አደጋ የደረሰባቸውም ብዙዎች አሉ። እና አንዳንድ ጊዜ ሰዎች ሲታዩ ሰዎች ናቸው። ማን ነው ጸበልም ሲታይ ውሃ ይመስላል። ውስጡ ያለው ነው መንፈስ ቅዱስ ሲያድርበት መድኃኒት የሚሆኑ። ሰውም እንደዚህ ነው። ስጋ የለበሰው ሁሉ ሰው ነው። ነገር ግን ውስጡ ከማጋር ይደር ከማጋር ይዋል በምን ጸሎት ራሱን እንደሚጸልይ እንደሚያሸንፍ ሳያውቁ አንዳንድ ጊዜ ሰውን የሚናገሩ በአጋጣሚ አሉና ሰውን ባንተናኮል፣ ያን ሰው የጸሎቱን ኃይል ሳናቅ መንፈሳዊ ትሩፋቱን ሳናቅ ሰውን ባንነካ መልካም ነውና። እንደዚሁ ደግሞ ጓደኛዬም በርሜል ጊዮርጊስ አካባቢ ለጸበል ሊጠመቅ ሄዶ በመንፈሳዊ ትሩፋት የበረታ፣ እኔም ብዙ ከሱ ተምሬያለሁ፣ ወንድሜም አባቴም ነውና ብዙ መንፈሳዊ ትሩፋቶችም ከሱ ተምሬያለሁ። እንማማራለን ከሱ ጋራ። እና ይሄ አባቴም ሲጸልይ ወንድሜም ሲጸልይ ማለት ነውና ሁለት ደብተራዎች ከጎኑ ይቆማሉ። ጸሎት በሚጸልይበት ሰዓት ይሄ ሰው ጸሎት በመጸለዩ እኛ መንፈሱን መላክ አልቻልንምና እሱን የሚያባርር መንፈስ እንልካለን ብሎ መንፈሱን በሚገባቸው ቋንቋ መንፈሱን ይጠሩና ወደ እሱ እንዲሄድና ጸሎቱን ከእጁ እንዲጥል ከእጁ እንዲወረወር መጽሐፉን ይጠሩታል። መንፈሱን ማለት መንፈሱ መጣ፣ ምን ልታዘዝ አለ። ያንን የሚጸልየው ሰው መጽሐፉን ከእጃችሁ ጣሉት፣ አንደበቱን ዝጉት፣ እጁን ሽባ አድርጉት ብሎ ነው የላኩትና ልክ ሲመጡ እሱ አያቸው አወቃቸውና ህቡዕ ስሞችን እግዚአብሔር ስሞችን ጠራቸው። ደርቆ ቆሙ። መንፈሶቹ ደርቆ ቆሙ፣ እንኳን ሊነኩት ማለት ነውና እጁ ላይ ሊገቡ ፈለጉና ለራሳቸው ደረቁና ወደ መጣችሁበት ሂዱ አላቸው እና እዛ ሄዶ ሰዎቹን ደቆሳቸው ማለት ነው። ደብተራዎቹን ደቆሳቸው ሄዶ ማለት ነው። እና ይሄ የሚያሳየን ምንድን ነው? ሰዎችን አለማወቃችን ነው። እና ማታ ይገናኛሉ ከነዚህ ደብተራዎቹ ጋራ ማለት ነው። ጸሎተኛ ወንድሜ ማለት ነው። እና ማታ ሲገናኙ ጠዋት የላካችሁትን መንፈስ አይቻቸዋለሁ። እናንተ የሰራችሁ ስራ በዚህ ቅዱስ ስፍራ ተገቢ አይደለምና እንደ ስራችሁ እግዚአብሔር ይክፈላችሁ አላቸው። እነሱም ደነገጡ። ምክንያቱም ከማ ጋር እንዳለው እናንተ አታውቁም፣ በምን ጸሎት ኃይል እንደቆምኩ እናንተ አታውቁምና ከመሬት ተነስታችሁ መንፈሱን እኔ ላይ እንዴት ትልካላችሁ ብሎ ገሰጻቸውና ደንግጦ ከቦታው ሄዱ። እነዛ ሁለቱ ደብተራዎች ነውና የሄዱት። ስለዚህ በዚህ በቅዱስ ስፍራ ላይ እንደዚህ የሚያደርጉ ሰዎችም አሉ። ቅዱሳን እንዳሉ ሁሉ ርኩሳንም ቦታ ላይ የሚመጡበት አጋጣሚዎች አሉ። በተለይ ቅዱስ የሆነ ስፍራ ላይ የሰዎችን በጸሎት የሚያሸንፏቸውን ሰዎች ለማተናኮል የሚመጡ ሰዎችም አሉና በእያንዳንዱ በጸሎት በርቱ፣ በኃይል መንፈሳዊነት በርቱ። የሚጠጋችሁን ሰዎች መርምሩ፣ ክፉ ሰዎችም አብረዋችሁ ስላሉ ማለት ነው። እና ሌላው ደግሞ ጫማችሁን በምታወልቁበት ሰዓት፣ ካልሲያችሁን በምታወልቁበት ሰዓት ይከታተሏቸዋል። ካልሲዎቻችሁ ላይ ይደግማሉ፣ ጫማዎቻችሁ ላይ ይደግማሉ። ጫማ የጠፋብኝ ካልሲ የጠፋብኝ የምትሉ የሚከታተላችሁ ሰዎች አሉ። ላባቸውን የሚፈልጉ አሉ፣ ወዛቸውን የሚፈልጉ አሉ። በዛ ላይ መተት የሚሰሩባቸው ሰዎች አሉ። እና በፌስታል አስራችሁ በምትንቀሳቀሱበት ሁሉ ተንቀሳቀሱ። አንዳንድ ቦታ ላይ ጫማ አይገባም ቢሏችሁ እንኳን አትመኑ። ከጎናችሁ ያለው ከጀርባችሁ ያለው ማን እንደሆነ ስለማታውቋቸው እግዚአብሔር ይህንን ክፉ ጊዜ እስኪያሳልፍ ድረስ፣ እግዚአብሔር እስኪቀጣቸው ድረስ እናንተ ራሳችሁን በመጠበቅ በጸሎት በመበርታት ድል መንሳት ትችላላችሁ ለማለት ፈልጋለሁና ስለዚህ በዙሪያችን ያሉን ሰዎችን መንፈሳዊ የሆኑ ሰዎችን እንጠቀምባቸው፣ ክፉ የሆነቹ ሰዎችም ደግሞ በዚህ ጸሎት እናርቃቸው ማለት ነውና አንዳንዶቹ ሰዎች የምትነግሩኝ ሰዎች አላችሁና መንፈሳዊ ትሩፋትን ፈልጋችሁ፣ መንፈሳዊ አገልግሎትን ፈልጋችሁ፣ ነገር ግን መጀመሪያ ንስሐ ገቡ፣ ተስተካከሉ ብለን ስንነግራችሁ ንስሐ የማትገቡ፣ የማትስተካከሉ፣ እግዚአብሔር ፈቅዶላችሁ እድሜያችሁ ትልልቅ ኖራችሁ ቅዱስ ቁርባን ለመቀበል የምትሸሹ ሰዎች አላችሁና ይህን ካላደረጋችሁ መንፈሱ ከእናንተ ጋር ይዋሃዳል፣ መሸሽ አይችልም ማለት ነውና መራቅም አይችልም። እኛ የምንሰጣችሁ እናንተ ስትስተካከሉ ነው። እኛም መንገድ ነው የምንመራችሁ ለማለት ፈልጋለሁና።